2025 አይሻልም? 2025 አይሻልም ወይ? 2017 ብለህ ከምትጋጋጥ ለጳጉሜ ደሜ ይፈሳል ትላለህ እንዴ? ለጳጉሜ ስል እሰዋለሁ። በጌታ በኢየሱስ ለጳጉሜ ስል እሰዋለሁ ትላለህ። ጳጉሜ ወጋው ጳጉሜ የ13 ወር ጸጋ እስራኤል እንኳን 12 ወር ነው ያላት።
ምነው እንዳፈረሰ ቄስ አደረገህ የሚባል አባባል አለ። ይሄ ቀደም ሲል ያዳመጥነው ሰውም ያፈረሰ ቄስ ነው። ክህነቱን ያፈረሰ ሰው ማለት ነው። 24 ሰዓት ወንጌልን ሳይሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ሲያንቋሽሽ ሲያጥላላ የሚውል ነው። ወንጌል መሰበክ አለበት። ሁሉም የሚከተለውን እምነት ማድረግ አለበት። የሚከተለውን እምነት አላውቅም እኔ፣ ፕሮቴስታንት እምነትን እናውቃለን፣ ስርዓቱን እናውቃለን። እንግዲህ በሩቅም በመከታተል ቢሆን እንደው እንደ ሽቶ መዓዛ ያለው እንደው መዝሙሩ ሲሰማ ስብከቱም ስርዓቱም የምናውቀው ነው። ከቅርብ ጊዜ ወዲህ እንደው ወፈፍ ያደረገው ሁላ ራሱን ፓስተር ብሎ ሾሞ ብዙ ነገር የሚያደርግበት፣ በጣም አጸያፊ ነገሮች የሚደረጉበት እና ግራ ተጋብተው ይመስላል ወንጌላውያኑም በቸልታ የሚመለከቱበት ሁኔታ ከመሆኑ አኳያ ማን ነው፣ ምንድን ነው፣ እንዴት ነው፣ የት ነው፣ ወዴት ነው ማለት ብዙ አያስፈልግም። ምን እያደረገ ነው ያለው የሚለውን፣ ምን እያስተላለፈ ነው ያለው የሚለው ላይ ግን መነጋገር በጣም የሚያስፈልግ ይመስለኛል። The tree is known for by its fruit ይባላል። ዛፍ በፍሬ ይታወቃል። ምንድን ነው እያፈራ ያለው ፍሬ የሚለውን ማየት ነው። ያስተላለፈው መልእክት ምንድን ነው? እሱ ጳጉሜ የምትባለዋን 13ኛ ወር መጥፋት አለባት። እንዲሁም ደግሞ 2025 በሚል ነው መጠቀም ያለብን። 2018 የሚለው ከሚቀጥለው ዓመት ጀምሮ እንዳይሆን ዘመቻ እንጀምራለን። በዘመቻ ማለት ነው። ዘመቻ ራሱን የቻለ campaign፣ የአንድን ሀገር የአቆጣጠር ስርዓት በዘመቻ ለመቀየር እንፈልጋለን ብሎ እንዲሁ ዝም ብሎ ድንገት ጠዋት ተነስቶ ማታ ያደረገው ነገር አይደለም። ከጀርባ ብዙ ኃይሎች የውስጥም የውጭም የምንም እና ጸረ ኢትዮጵያዊ ሀሳቦች እንዳሉበት ይታወቃል። ይሄንን ስል አቆጣጠሩ የኢትዮጵያ ነው ከሚል ነው። እሱ 2025 በሚል ልንቆጥርበት ይገባል የሚለውን ማለት ነው። ከየት የመጣ ነው? Gregorian calendar የሚለው ነው። የትላንትና ታሪክ ነው። የ16ኛው መቶ ክፍለ ዘመን መጨረሻ አካባቢ ላይ በ1582 ግሪጎሪ 13ኛ የሚባሉት ሊቀ ጳጳስ ያወጁት አዋጅ ነው። አቆጣጠሩን በተመለከተ እነሱም ከከተማቸው መገንባት ጋር በተያያዘ ወደኋላ ቆጥረው ምን ብለው ያደረጉት ነገር እንደሆነ ሆኖ ሌላኛው Julian calendar የሚባለው የጁሊያን አቆጣጠር የተባለው ደግሞ ቀደም ሲል የነበረው ባለው ከዘመናችን አቆጣጠር በፊት በ46 ጁሊየስ ቄሳር እንግዲህ ዝነኛው ማለት ነው አውጆት የነበረው አቆጣጠር ነው። ይሄ እንግዲህ 12 ወራትን ይዝና የ leap year ወይም ተጨማሪዋ እነዚህ በየ እንዲና እንዲያሉ የሚያስቸግሩትን ቀናት በተመለከተ አምስቱን ቀናት ምንድን ነው ያደረገው? በየአመቱ ይሰላሉ። ነገር ግን 365 ሲደመር አንድ አራተኛ በሚል ማለትም 5 ሰዓት 48 ደቂቃ ምናምን ሰከንድ 40 ምናምን ሰከንድ ምናምን በሚል እየተቆጠረ የሄደ ይሆንና ይሄ ደግሞ በ100 ዓመት one century በምንለው ላይ አንድ ቀን ይመጣል፣ 24 ሰዓት ይመጣል ማለት ነው። እንዲህ እንዲህ እያለ የመዛባት ነገር ተፈጠረ። ሁሉም ግን መነሻው ከመጀመሪያ የሰው ዘር ከአዳም ጀምሮ የሚል ነው። የኢትዮጵያ የዘመን አቆጣጠርም ያ ነው። ወደ ሌሎች የእምነት የምናምን የምናምን መግባት አያስፈልግም። የኢትዮጵያ ጠበብቶች ያደረጉት ነገር ነው። Gregorian calendar 1582 ላይ ሲመጣ ትላንትና ማለት ነው የኢትዮጵያ ልጆች የኢትዮጵያ ጠበብቶች ዓለም ፈትሾ ሊያገኛቸው ያልቻሉት ከዛ በፊት በነበሩ ከ100 ዓመታት በፊት እነ ላሊበላን ሲሰሩ ሌሎቹ ይሄንን አሁን ቀኑ ፈጠርን የሚሉት ይሄ ያፈረሰው ቄስ 2018 መጥፋት አለበት የሚለው ምን ነበር የነበረው ስንል እሱ መሆን አለበት የሚለው የ Gregorian calendar የ Gregorian ቀመርን የፈጠሩት ሰዎች ዛፍ ላይ በሚያድሩበት ዘመን ረቂቅ በሆነ አሳንሰር ኢትዮጵያውያን እየወጡና እየወረዱ ላሊበላን ገንብተዋል። ምን ብለዋል?
ቀርጸዋል። ይሄ የኛ ታሪክ ነው። የማንም ለ A ለ B ለ C የሚሰጣል የኢትዮጵያ የታሪካችን አካል ነው ማለት። ወደኋላ ተመልሰን ደግሞ ወደ አክሱምም መሄድ እንችላለን። እሱም ለሆነ አካባቢ ልጆች ምናምን የሚሰጣል የኢትዮጵያን ርቅቅ ያለ የጥበብ ውጤት ነው። አቆጣጠራችንን በተመለከተም እንደዛ ነው። ዝም ብሎ 16ኛው መቶ ክፍለ ዘመን ላይ በመጣ የ Gregorian calendar ሊቀ ጳጳሱ ግሪጎሪ 13ኛ ባወጁት አዋጅ መሰረት መጥቶ አቆጣጠሩም እንደው ቁጭ ብሎ ሲያሰሉት የኢትዮጵያው አቆጣጠር በጣም አስደንግጧቸው ብዙዎች ጥናት የተደረገበት ያለበት ሁኔታ ነውና ርብርብ ያውም በዘመቻ እናድርግ የሚለውን ነገር በደንብ ማስላት ያስፈልጋል። ጥላቻው መጀመሪያ አካባቢ ላይ ብዙዎቻችን ሲመስለን የነበረው እንደው ቅሬታ ስለነበረው፣ እንደው ወዳጆች ምንም ምንም ስለነበሩ እዛ በነበረበት አካባቢ ላይ ያንንም ስላጣ አንዳንድ ውርደቶችም ቅሌቶችም ስለነበሩ እውነቱን ለመናገር ማለት ነው። ይሄ የሚታወቅ ነገር ነው። ብዙ ሰምና ወርቅ አይደለም። እንዴት ወጣ ልጁ ያፈረሰው ቄስ የሚለውን ነገር በተመለከተ ግን የትም መሄድ ይችላል ሰው። ተመልሶ መጥቶ ግን የአንድን ሀገር ስርዓት አቆጣጠር እኮ ዝም ብሎ የሆነ አይደለም። ስርዓቶች አሉ፣ ስልቶች አሉ፣ ሳይንስ አለው፣ የስነ ከዋክብት ጥናቶች አሉ። የባህረ ሐሳብ የሚባለው ጥልቅ የሆነ ነው እና እንግዲህ መጽሐፈ ሄኖክ ተብሎ ዓለም ገብታችሁ እንግዲህ Book of Enoch ምናምን ብላችሁ ብትገቡ ታገኙታላችሁ። ዓለም የተደመመበት ኢትዮጵያ ውስጥ ተገኝቶ ብዙ ነገር የሆነበት ማለት ነው። ይሄ ሁላ ታሪክ በእምነት፣ በአካባቢ፣ በምናምን፣ በአነጋገር የሚሰላ ሳይሆን የኛ የኢትዮጵያውያን ነው። አንዳንዶቻችን እንጥለዋለን። እኔ አሁን ማንሳት ስለማልፈልግ ነው እንጂ ከፊደሎቻችን ጋር በተያያዘ፣ ከሌሎቹ ነገሮች ጋር በተያያዘ ብዙ የጋራ እሴቶቻችንን አንዳንዱ ቂላቂል ኧረ የእኔ አይደለም ዞር በል ምናምን የእንትና እናጥላላው የራሱ አያት ቅድመ አያት የፈጠረውን ነገር ታጥላላውና ምናምን ትለውና ጮሌዎቹ እንደዚህ ያደርጉትና እንድትጠላ ያደርጉ። ልክ ሰውየው ምን አደረገ ይባላል። እንደው መሰናበቻ እንዲሆነን ሙክት ገዝቶ ሲሄድ መንገድ ላይ አንድ ሰው ጠበቀውና እንዴት አንተን የመሰለ የተከበረ የሃይማኖት መሪ እንዴት ውሻ ተሸክሞ ይሄዳል ይለዋል። ያ አርዶ ሊበላ ነው እንግዲህ ጾም መፍቻ ስለደረሰ ማለት ነው። ሙክት እኮ ነው የገዛሁት ይላል። ከዛ የሚቀጥለው ሰው ደግሞ እንደዚህ ሆኖ ቦታ ላይ አድፍጦ ሌላው ጮሌ ጠብቀውና ተመካክረው እነዛ የሚያደርጉት እንዴት ውሻ ተሸክመህ ትሄዳለህ አንተን የመሰለ ሊቅ አንተን የመሰለ የሃይማኖት መሪ ይለዋል። ከዛ ጥርጣሬው ከፍ እያለ ሄደ። ራቅ ራቅ ብሎ ስለተቀመጡ ማለት ነው። እንዲሁ በሶስተኛ ላይ ደግሞ ሌላ ሰው ጠብቆ እንዲህ ምንድነው መምህር አንተን የመሰለ መምህር የታወቀ ሰው የሃይማኖት መሪ እንዴት ውሻ ተሸክሞ ይሄዳል ያለ ምናምን ብሎ ጥሎ ያንን ሙክቱን ታጥቦ ምናምን ብሎ መንጽሔ ያደረገ ይባላል። እነዛ ጮሌዎቹ በጉን ወስደው በሉ ይባላል። እና የቀን አቆጣጠራችንን በተመለከተ በጋራ የገነባናቸውን የጋራ እሴቶቻችንን በተመለከተ የሆኑ ጮሌዎች ሊያስጥሉን አስጥለውን ደግሞ እነሱ ቀርጥፈው ጠብሰው ሊበሉ ሲያደርጉት እኛ በቃ ዘመቻውን ለመቀላቀል campaign ኑን ለመቀላቀል እንደ አሰፍስፈን እንጠብቃለን ማለት የሆነ እልህ ውስጥ የተጋባን በመምሰል። በመሰረቱ እምነትን በተመለከተ ማንም ሰው በፈለገው የማመን መብት አለ። እንኳን ሚሊዮኖች ቁጥር አልጠቅስም እንጂ ሚሊዮኖች፣ ብዙ ሚሊዮኖች፣ 10 ሚሊዮን፣ 20 ሚሊዮን፣ 30 ሚሊዮን፣ 40 ሚሊዮን ህዝብ የሚከተለውን እምነት ይቅርና በህግ አግባብ የተቋቋመ በስርዓት የሚኖር እምነትን አንዱ ከሆነ ቦታ መጥቶ 24 ሰዓት እያጣጣለ እየሰደበ እያንቋሸሸ ምናምን ይሄ ያፈረሰው ቄስ እንደሚያደርገው ታቦት እኮ መክተፊያ ነው እንደዚህ ነው ምና ወንጌልን መስበክ ሲችል ሌላ ነገር ውስጥ ተገብቶ ማለት ነው። በ calculation አይደለም እምነት የሚገኘው። 4 ሲደመር 4 8 ነው እንደምንለው አይደለም። ፈጣሪን ያየው የለም። አምነን ነው ሁላችንም የምናደርገው ነገርና ወደዛ ነገር ውስጥ ለመግባት አለን በራሱ አውድ የምንመጣበት ሊሆን ይችላል በሌላ መድረክ ማለት ነውና ግን ከአቆጣጠራችን ከአሻራችን ጋር በተያያዘ የሁላችንም ነው ለማለት ያክል ለሆነ እምነት የሚደረግ አይደለም። ለዛ ነው አንዳንዴ በጋራ የኢትዮጵያ ጠበብቶች የፈጠሩትን ነገር አይ አልፈልገውም ይሄ ሙክት አይደለም ውሻ ነው ብለን እንጥለውና የራሳችንን ሙክት ጮሌዎች ደግሞ ይወስዳል ማለት ነው። ሙክት is ሙክት፣ ውሻም ደግሞ ውሻ ነው። ውሻን ሙክት ብትለው ሙክት ሊሆን አይችልም። ሙክትን ደግሞ ውሻ ብትለው ውሻ ሊሆን አይችልም። ስለዚህ በአግባቡ በልኩ ነው መታሰብ መቻል ያለበት። ይሄ ዘመቻ ይሄንን ይመስላል። የ Gregorian calendar ያፈረሰው ቄስ እንደሚለው እሱን ተከትለን ነው መቁጠር ያለብን ከሚቀጥለው ዓመት ጀምሮ የሚለው ትላንትና 16ኛው መቶ ክፍለ ዘመን አቆጣጠር ነው። የራሳቸው ምክንያት ስላላቸው ነው። የጁሊያን አቆጣጠርም ደግሞ እንደዚሁ ድብልቅልቅ ነገር አምጥቶ ነው። የኢትዮጵያውያን ጠበብቶች አስልተው የፈጠሩት አቆጣጠር ባህረ ሐሳብ የሚለውን በተመለከተ ግን perfect ምንም እንትን የሌለው ማለት ነው። ከመጀመሪያው ሰው አዳም ጀምሮ እስከ አሁን ድረስ ያለውን እስከ 2018 ያለው ከዛ በፊት የነበረውን 5500 ዘመን ከዛ ወደዚህ ደግሞ አሁን 2018 ላይ ስለሆነ በሚቀጥለው ያለው እሱን በመደመር እንግዲህ ወራቶቹ ደግሞ የሚሰጣቸው ስያሜ ምናምን የሚባለው አለ። እሱ ችግር የለም። ግን አቆጣጠሩን በተመለከተ ይሄንን ይመስላል። ምንም በ100 ዓመት አንድ ቀን 24 ሰዓት ይጎላል እንደተባለበት እንደ ጁሊያን አቆጣጠር አይደለም። እንዲሁም ደግሞ በ16ኛው መቶ ክፍለ ዘመን ላይ ትላንትና እንደመጣው የነ Pope ግሪጎሪ 13ኛ ድንገት ምናምን ያደረጉት የራሱ የሆነ ከራሳቸው ታሪክ ጋር ያያዘ ያደረጉት ነገር አለም። ኢትዮጵያ የራሷ ታሪክ አላት። የመላ ሰው ዘር መነሻ ነች፣ መሰረት ነች፣ ትልቅ ሀገር ነች። በኢትዮጵያ ሰማይ ስር ያሉ ጥበቦች፣ እውቀቶች በሙሉ አቆጣጠሮችና የመሳሰሉትን ነገሮች ማለት ነው የኛ የሁላችን ኢትዮጵያውያንን ጉድለቶቻችን፣ ድክመቶቻችን፣ የምናፍርባቸው ነገሮችም ደግሞ የራሳችን ድክመቶች ስለሆኑ እነሱን ለመቅረፍ ነው የምንሄደው ለማለት ያክል ነው። ሰላም ሁኑ፣ ኑሩ፣ ክበሩ። አመሰግናለሁ።